ያልፋል። አትቁረጥ ተስፋ ይሳካል።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የእሙ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? አልሐምዱሊላህ እኔ ሰላም ነኝ። እንዴት ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን አላ ኩሊ ሃል። ኢንሻአላህ ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። የውድ ነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ክፍል 1ና ክፍል 2ን ይዤ መጥቼ ነበር። ኢንሻአላህ ዛሬ ደግሞ ክፍል 3ን ይዤ ብቅ ብያለሁ ማለት ነው። ኢንሻአላህ ባላህ ፈቃድ ተከታተሉኝ ማለት ነው። ወደ አያታቸው ይላል። አያታቸው አብዱል ሙጠሊብ ይዘዋቸው ወደ መካ ተመለሱ። አብዱል ሙጠሊብ በተፈጠረው ሁኔታ በጣም አዘኑ። ለነቢዩ ሰለላሁ ዐለይሂ ወሰለም ከሁሉም ልጆቻቸውም በበለጠ ይራሩላቸውና ትልቅም ግምት ይሰጧቸው ነበር። ከልጆቻቸው በበለጠ ያከብሯቸዋልም ስለነበረው ከእርሳቸው ሌላ ማንም ሰው በማይቀመጥበት ምንጣፍ ላይ የሚያስቀምጧቸው ነበር። ጀርባቸውንም ይደባብሷቸው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ሲሰሩ ባዩት ነገር ሁሉ ይደሰቱም ነበር። ወደፊት ለወደፊት አንድ ትልቅ ነገር እንደሚያገኙ፣ ትልቅ ሰውም ሊሆኑ እንደሚችሉ ያምኑም ነበር። ሆኖም ግን ከ2 ዓመት በኋላ አረፉ። ነቢያችን ሰለላሁ ዐለይሂ ወሰለም በዚያ ጊዜ እድሜያቸው 8 ዓመት ከ2 ወር ከ10 ቀን ነበር። ወደ አጎታቸው ከዚህ በኋላ አጎታቸው አቡ ጧሊብ አሳዳጊነቱ ተረከቡ። አቡ ጧሊብ ነቢዩን ሰለላሁ ዐለይሂ ወሰለም ይወዷቸውና ይራሩላቸውም ነበር። ገንዘብና ንብረት አልነበራቸውም። አላህ ግን ባላቸው ትንሽ ነገር በረከቱን ረድኤቱን ጨመረላቸው። የአንድ ሰው ምግብ ሙሉውን ቤተሰብ ያጠግብ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም በጣም ታጋሽና የታጋሽ አርአያ ነበሩ። ባገኙትም ነገር ይብቃቁ ነበር። የሻም ጉዟቸውና ባህታዊው ቡሃይራ። አቡ ጧሊብ ከቁረይሾች ነጋዴዎች ጋር ለንግድ ወደ ሻም ለመሄድ ፈለጉ። በዚያ ጊዜ የነቢዩ ሰለላሁ ዐለይሂ ወሰለም ዕድሜ 12 ዓመት ነበር። 12 ዓመት ከ2 ወር ከ10 ቀን ነው የሚሉም አሉ። ነቢዩ ሰለላሁ ዐለይሂ ወሰለም የአጎታቸው ከእሳቸው መለየት በጣም ስለከበዳቸው አቡ ጧሊብ አዝነውላቸውም አብረዋቸውም እንዲሄዱ አደረጉ። ቅፍለቱ የነጋዴው ቡድን በሻም ጠረፍ አካባቢ ወደምትገኝ ቡስራ የምትባል ከተማ ደርሶ ሲያልፍ ቡሀይራ የተባለ አንድ የነሷራ ክርስቲያን ባህላዊ ወደ ቅፍለቱ በመሄድ ከቅፍለቱ ውስጥ አንድ ሰው መፈለግ ጀመረ። በመጀመሪያ ይፈልጋቸው የነበረው ነቢዩ ሰለላሁ ዐለይሂ ወሰለምን አገኛቸውና እጃቸውን ይዞ እንዲህ አለ። ይህ ሰው የዓለማት ሹም ነው። ይህ የዓለማት ጌታ መልእክተኛ ነው። ይህ ሰው አላህ ለዓለማት እዝነትና ርህራሄ ይልከዋል አለ። ማን አሳወቀህ ብለው ጥያቄ ጠየቁት አሉት። የሚከተለውን መልስ ሰጣቸው። እናንተ ከአቀበቱ ብቅ ስትሉ ድንጋይም ዛፌም አንድ ላይ አንድ ሳይቀር ሁሉም ሱጁድ አደረገ። ነቢዩ እንዲህ ሱጁድ አያደርጉም። ቱፋህ በሚመስለው ከትከሻቸው አጥንት በታች በሚገኘው የነቢይነት ማህተምም ወይም ካተም አልነቡዋ በማወቅ ችያለሁ። በመጽሐፋቸውም ውስጥ አለ አላቸው። ከዚያም በጥሩ ሁኔታና ክብረት አስተናገዳቸው። አይሁዶችና ሮማኖች ሊያጠቋቸው ስለሚችሉ ይዘሃቸው ወደ ሻም አትግባ ብሎ አቡ ጧሊብን መከራቸው። አቡ ጧሊብ ይዘዋቸው ወደ መካ ተመለሱ። የፋጃር ጦርነት። ነቢያችን ሰለላሁ ዐለይሂ ወሰለም እድሜያቸው 20 ዓመት ሲሞላ የቁረይሽና የኪናና ጎሳዎች በአንድ ወገን፣ የቀይስ ኢላን ጎሳዎች ደግሞ በተቃራኒ ወገን በመሆን በኡካዝ ገበያ ጦርነት ገጠሙ። ጦርነቱ በጣም ሀይሎ ከሁሉም ወገን ብዙ ሰዎች ተገደሉ። ከተገደሉ በኋላ ስምምነት ተፈጠረ። ስምምነቱ እንዲህ ነበር። ሁለቱም ወገን የተገደሉባቸው ሰዎች ይቆጥራሉ። ብዙ ሰዎችም የተገደሉበት ወገን ባሳየው የተገዳዮችን ብልጫ ልክ የደም ካሳ ጉማ ይከፍላቸዋል። ጦርነቱ በዚሁ አብቅቶ በመካከላቸው የተፈጠረውን ጠላትነትና ክፋት አስወገዱ። ነቢዩ ሰለላሁ ዐለይሂ ወሰለም በጦርነት ላይ ተገኝተው ነበር። የሚወረውሩትን ቀስቶች እያዘጋጁ ለአጎታቸው ያቀብሉ ነበር። በዚህ ጦርነት የመካና የተከበረው ወር ስለደፈሩ ጦርነቱ ሐርበል ፈጃር፣ የአመፀኞች ጦርነት ተብሎ ተሰየመ። የፍጃር ጦርነት አራት ጊዜ ነበር የተከሰተው። ሁሉም በአንድ ዓመት ውስጥ ሲሆን ይህኛው የመጨረሻው ነበር። የመጀመሪያዎቹ ሶስት ቀለል ባለ ንትርክና ጭቅጭቅ ያከተመ ሲሆን መጋደል የተከሰተው በአራተኛው ብቻ ነበር። ሂልፈል የፋዱል ቃል ኪዳን። ከጦርነቱ በኋላ በዙልቂዳህ ወር የቁረይሽ ጎሳ አምስት ነገዶችን በመካከል አንድ ቃል ኪዳን ተደረገ። እነሱም በኑ ሐሽም፣ በኑ አልሙጠሊብ፣ በኑ አሰድ፣ በኑ ዙህራና በኑ ተይም ነበሩ። ስምምነቱ የተደረገበት ጉዳይ እንዲህ ነው። አንድ ሰው ከዙበይድ አገር ሸቀጥ ይዞ ወደ መካ ይመጣል። አልአነስ ቢን ዋኢድ አሱለይሚ የተባለው ሰው ሸቀጦቹን ገዝቶ ለሰውየው ዋጋውን ሳይከፍላቸው ይቀራል። ቢለምነውም እምቢ አለው። እንዲረዱትና ሐቁን እንዲቀበሉትም በኒ አብዲዳር፣ በበኒ መኽዙም፣ በኒ ጁሙህ፣ በኒ ሰህምና በኒ አዲይን ቢጠይቃቸው እሺ አላሉትም። ከዚያ በአቢ ቀይስ ተራራ ላይ ወጥቶ በደሉን በግጥም መልክ በመናገር በሐቁ ላይ ሊረዳው የሚችለው ጎሳ ካለ ተጣራ። ዙበይር ቢን አብዱል ሙጦሊብ ጥሪውን ሰምቶ ሄደ። ከላይ የጠቀስናቸው የቁረይሽ ነገዶች ሁሉም የበኒ ተይም ኃላፊ በነበረው አብደላ ቢን ጀድዓን ቤት ተሰበሰቡ። በመካ ውስጥ የመካ ሰውም ሆነ ሌላ ሰው ተበድሎ ካዩ ሐቁን እስኪያገኝ ድረስ ሊረዱት ቃል ኪዳን ተጋቡ፣ ተስማሙ። ከዚያ ወደ አልአስ ቢን ወኢል አሰሱሂማ በመሄድ የሰውየውን ሐቅ በግድ ከአልአስ ነጥቀው ለሰውየው አስረከቡ። ነቢዩ ሰለላሁ ዐለይሂ ወሰለም ከአጎታቸው ጋር በዚህ ቃል ኪዳን ላይ ተገኝተውም ነበር። በሪሳላ አላህ ከመረጠላቸው በኋላ ወይም ነቢይ ከሆኑ በኋላ እንዲህ አለ። በአብደላህ ቢን ጀድአን ቤት በተደረገው ቃል ኪዳን ላይ ተገኝቼ ነበር። በዚያ ላይ መገኘቴ በቀያይ ግመሎች አልለወጥም። በእስላም ውስጥም ስለዚህ አይነቱ ቃል ኪዳን ብጋብዝ ግብዣውን እቀበል ነበር ይላል። ኢንሻአላህ የክፍል 3ን እዚህ ላይ ያበቃል ማለት ነው። ለዛሬ ያስኩላችሁ ይህን ይመስላል የክፍል 3። በክፍል 4 በሌላ ቪዲዮ እስከምንገናኝ ቪዲዮ ከተመቻችሁ like።